ሰላም ሰላም፣ ያልታወቁ አበሾች ጀምሯል። ዮሐንስ ነኝ። አብራችሁን ቆዩ። ዛሬ የማሳያችሁ ነገር ለየት ያለ ነው። ምንድነው ለየት ያለው? ለምሳሌ ከ Google Play Store ውጪ የሆነ application ብታወርዱ ያንን application install አላደርግላችሁ ቢል ችግሩ ከምን የመጣ ነው ብላችሁ ካሰባችሁ ችግሩን በቀላሉ እንድትፈቱት ለማድረግ ነው። ለማንኛውም ከ Google Play Store ስታወርዱና ከ Google Play Store ውጪ ጉግል ላይ search አድርጋችሁ የምታገኟቸው app ኦች safe ኡ Google Play Store ላይ የምታወርዱት application ነው። ነገር ግን Google Play Store አንዳንዴ ለአንዳንዳችሁ አይመችም አይደል? Download ስታደርጉ ሊያዘግባችሁ ይችላል። Plus ደግሞ ኢሜል መክፈት ምናምን ካስጠላችሁ፣ ምክንያቱም ኢሜል መክፈት ካልቻላችሁበት ወይም ካስጠላችሁ፣ በእርግጥ ኢሜል እንዴት እንደምትከፍቱ ቪዲዮ አለ፣ እሱን ወደ መጨረሻ አካባቢ እንድታዩት recommend አድርጌላችኋለሁ፣ ማየት ትችላላችሁ። ሌላም ስለዚህ safe ነው ባጭሩ፣ ምንም ሌላ ማለት አይደለም። Google Play Store ስታወርዱ safe ነው፣ ግን ያኛው ግን ቫይረስ ምናምን ሊኖረው ይችላል። ነገር ግን አንዳንድ site ኦች ጥሩ ጥሩ site ኦች አሉ፣ እነዛን ተጠቅማችሁ የሆነ application ስታወርዱ፣ ነገር ግን ስልካችሁ ቫይረስ ሊኖረው ይችላል ብሎ ስለሚጠረጠር ያን ነገር ለማስቀረት ሲል install እንዳይሆን ያግዳል ማለት ነው። ስለዚህ install የሚለው ራሱ ምልክት መጥቶላችሁ install የሚለው ስትነኩ አይሰራላችሁም ማለት ነው። ስለዚህ እንዴት ማስቀረት ትችላላችሁ የሚለውን ለማየት አብረን እንቆይ፣ ተከታተሉ። Setting ውስጥ ትገባላችሁ። ኢንተርኔት አያስፈልጋችሁም ይሄን ለማድረግ። Setting ውስጥ ቴክኖ ስልክ ነው ያለኝ እንደምታውቁት። ስለዚህ setting የምታገኙት በቀጥታ እዚህ ጋር search ማድረግ ትችላላችሁ። Setting ይታያል አይደል? ይሄ መንካት ትችላላችሁ። ወይም እዚህ ጋር scroll ታደርጉና ለቴክኖ ሌሎችም ስልኮች ሊኖር ይችላል፣ ግን ለቴክኖ ከዚህ ጋር setting ምልክቱ ይታያል። እሱን በመንካት ወደ መግባት ትችላላችሁ። ለነገሩ እኔ ከሁለቱ አንዱ መንካት እፈልጋለሁ። ያው ያው ነው፣ ለውጥ የለም። Setting ልንካ። ስለዚህ የምፈልገው አሁን security የሚለውን ነው። ምክንያቱም ስልካችሁ የደህንነት ስጋት ነው ብሎ ነው ይከለክለዋል፣ download እንዳይሆን ነገር ግን ማለት install እንዳይሆን። ነገር ግን ያ ነገር እንዲሰራላችሁ ስለምትፈልጉ security ትገባላችሁ። Security የሚለው አማራጭ ይታያችኋል። ከዛ እሱን ትነካላችሁ። ከዛ ውስጥ security ብዙ አማራጮች አሉት። ግን ለዛሬ ያዘጋጀሁት ሀሳብ ምንድን ነው? Unknown sources የሚለው ነው። ለምሳሌ ካልታወቁ source ኦች የሆነ file download ስታረጉ ማለት application download ስታረጉ install እንዳይሆኑ አድርጋችኋቸዋል። ነገር ግን እንዲሆኑ ከፈለጋችሁ፣ install እንዲሆኑ allow መፍቀድ ከፈለጋችሁ allow installation of apps from unknown sources ወይም ካልታወቁ ምንጮች የ app ኡን download ማድረግ install ማድረግ ፈልጋለሁ ካላችሁ ማብራት ትችላላችሁ ማለት ነው። ስለዚህ ምን ይላል? Your phone and personal data are more vulnerable to attack by apps from unknown sources ማለት ስልካችሁ ካልታወቀ ምንጭ ሲመጣ የመጎዳት አቅሙ ይጨምራል። You agree that you are solely responsible for any damage to your phone or loss of data that may result from using these apps። ስለዚህ ይሄን on አረጋችሁት ማለት ለሚመጣባችሁ ለማንኛውም አደጋ እናንተ ፈቅዳችሁ ነው ያደረጋችሁት ይላችኋል። ነገር ግን አደጋ እንደሌለው መጀመሪያ ማረጋገጥ አለባችሁ ይሄን ስታውቁ፣ ምክንያቱም ሁሉንም ነው አደጋ አለው የሚል ከ Google Play Store የወጣውን ጤነኛውን ሙላ ማለት ነው። ስለዚህ እናንተ አይ ጤነኛ ነው ብላችሁ ካሰባችሁ on አድርጉት። Okay ያላችሁት ገብቷችኋል። Okay ብላችሁታል። ስለዚህ በዚህ መሰረት ይሄን okay ካላችሁ በኋላ install አልሆን ብሎ የነበረ ከ Google Play Store ውጭ ወርዶ የነበረ app ካለ እሱን በቀላሉ install የምታደርጉበት መንገድ ይሄ ነው። ብዙ setting አለ። Protection ኑ ለእናንተ ይጠቅማችኋል። ስለዚህ በማትፈልጉት ሰዓት off አድርጉት። ነገር ግን አንዳንድ install አደርግላችሁ በሚል ሰዓት ግን on እያደረጋችሁ መጠቀም ነው። ስለዚህ በአሁኑ ሰዓት እኔ አልፈልገውም፣ ምክንያቱም app ኦችን ማወርድ mostly Google Play Store ላይ ነው። አንዳንዴ ግን ስፈልግ ውጭ ማለት ኢንተርኔት ሲያዝግብኝ ምናምን Google Play Store ደግሞ ፈጣን ኢንተርኔት ይፈልጋል። ስለዚህ ማለት ፈጣን ኢንተርኔት መፈለጉ ደግሞ ጊዜም ከጊዜም ከምንም አንጻር እንትን ስለሚል ያው ይጠቀማሉ። የዛን ሰዓት ነው on ማድረገው። ስለዚህ ዛሬ አልፈልገውም፣ off ላድርገው። እናንተም በዚህ መልኩ መጠቀም ትችላላችሁ ማለት ነው። ስለዚህ ያልታወቁ app ኦች ስልካችሁ uninstall ማለቴ ስልካችሁ install አልሆን በሚል ሁኔታ እንዴት በቀላሉ install እንዲሆን ማድረግ ትችላላችሁ application ኦችን የሚለው ዛሬ በዚህ መልኩ አዘጋጅቶላችኋል። ቪዲዮ እንደተለመደው ቪዲዮ ከተመቻችሁ subscribe አድርጉ። Like መቼም የፖለቲካ ዜናዎች ነው አብዛኛው የተመለከታለሁ አይደል? ግን ፖለቲካ ሁሉም ሰው ስለ ሀገሩ ማወቅ እንዳለበት ሁላ ግን ሁሉም ሰው ፖለቲከኛ መሆን የለበትም አይደል? አንዳንድ ጊዜም ከፖለቲካ ወጣ እንበል። የኢትዮጵያ ሕዝብ አብዛኛው አገራችንም ያስፈልጋት የፖለቲካ አሁን በአሁኑ ሰዓት በተለይ ፖለቲካው ጥሩ ነው ማለት የተሻሻለ ነው የሚባልበት ደረጃ ነው። እና ሁላችንም ነገር መቆርቆር፣ ነገር እንትን ማለት ምናምን፣ የውሸት ዜና ማዳመጥ ምናምን ሳይሆን እንደዚህ የኔን ተመልከቱት የኔ አሪፍ ነው ለማለት ሳይሆን እንደዚህ አይነት ቪዲዮዎችን አስተማሪ ግጥም ራሱ ሲቀርቡ አንዳንድ ቻናሎች አሁን ለምሳሌ ግጥም መድብል ምናምን ሲለቁ አያቸዋለሁ እና ተመልካች የላቸውም። ተመልካች የሚኖራቸው ግጥሙን በፖለቲካ አሁን እንደዚህ ይሄን እንደዚህ የምትባል ገጣሚ እንዲህ አይነት ፖለቲካ እንዲህ አንዱ ሰደበችው ቢባል ሰው ሰፍ ብሎ ነው ያንን ነገር ለማየት እንትን የሚለውና ይሄ መሆን የለበትም። ማለት ኢትዮጵያ እንድታድግ፣ ኢትዮጵያ እንድትለወጥ ከፈለግን ራሳችንን መለወጥ ያስፈልገናል። ራሳችንን ከፖለቲካ ፖለቲካን ብቻ ትኩረት አድርገን ወሬ ብቻ ሰውን ያስጨረሰ አሁን ብዙ ሰው ያስገደለ እኛ እያየን ለሰው የምናወራው ነገር ነው። ስለዚህ የሚጠቅማችሁን ነገሮች እየመረጣችሁ ኢንተርኔት ላይ ተጠቀሙ ነው። ለማንኛውም የዛሬው ምክርም ይሁንና ይሄ ቀጣይ ቪዲዮ እስከምንገናኝ ጊዜ ድረስ ያው እግዚአብሔር እድሜና ጤናውን ይስጠን። አመሰግናለሁ።